አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ቀኑ ቅዳሜ ነው። ለኦርቶዶክስ እምነት ተከታይ ደግሞ ለሆነው የጾም ይፈታል እና ዛሬ የጾም ፍቺ ነው። ለዛ ደግሞ የሚሆን ምግብ አዘጋጃለሁ። እሱን ነው ዛሬ ወደ እናንተ ይዤላችሁ የመጣሁት። ይሄ የጾም ፍቺ ምሳ ምን ይመስላል የሚለውን ነገር እንድንነቃቃም ጭምር ነው ወደ እናንተ ይዤ የመጣሁት። ቤተሰቦቼን ጥርግርግ አድርጌ አስወጥቻለሁ እንዳይንጫጩብኝ፣ በደንብ ስራዬን እንድሰራ፣ በደንብ በሰፊ ቤቱን እንድቆጣጠረው። ለማንኛውም እንዴት ነው የማዘጋጀው የሚለው ነገር አብረን እናያለን። አብራችሁ ነው። ምግብ መስራት ስጀምር የምጀምረው እንጀራ መጋገር ነው። ምክንያቱም እንጀራው እንዲበርድ፣ ተጋግሮ ትንሽ አረፍ እንዲል እዛ እንዲህ እንዳመጣና በእንደዚህ አይነት መልኩ እንጀራችንን እናዞርና እንጋግራለን። ሙሉ recipe ውንም አላሳያችሁ፣ በሜሊ ስፓይስ ቲቪ ስላሳየሁኝ መደጋገም ነው የሚሆነው። ግን ዛሬ እንዴት አድርጌ አሪፍ የሆነ ምሳ እንደማዘጋጅ ጠቅለል አድርጌ አሳያችኋለሁ። እንደዚህ አይነት እንጀራ ነው የወጣው። በጣም አሪፍ ነው። አሁን ደግሞ እንጀራውን ጋግሬ ስጨርስ በሞቀው ምጣድ ላይ ቆጮ ጋግራለሁ። ክትፎ ልሰራ ነው ያሰብኩት ዛሬ ለጾም ፍቺያችን። ጨው ብቻ እኔ የምጨምርበት፣ ኮረሪማ ምናምን በርበሬ መጨመር የሚፈልግ ሰው መጨመር ትችላላችሁ። እኔ ግን ክትፎ ስለሚኖረው ያን ያህል ኮረሪማና በርበሬ ያለው ቆጮ ብዙ ደስ አይለኝም። ትንሽ ውሃ አደርጋለሁ። ስለዚህ ጨው ብቻ የምጨምርበት። እንደዚህ አድርጌ አቦካዋለሁ። ትንሽዬ ቆጮ ነው የምጋግረው፣ ምክንያቱም ብዙ የሚበላ ሰው ስለሌለ ለእኔና ለባለቤቴ ብቻ ነው። ልጆቼ እንደሆነ አይሞክሩትም፣ አይታሰብም። ይበቃዋል። በዚህ መልኩ ካቦካው በኋላ እዚህ ጋር እንደዚህ ትሪ አመጣና ለመጠፍጠፊያ ያክል እንደዚህ ወረቀት አደርጋለሁ። ከዛ ያቦካሁትን ቆጮ እንደዚህ አረግና ጠፈጠፈዋለሁ ትሪው ላይ፣ ምጣዱ ላይ መጠፍጠፍ ይቻላል። በእንደዚህ አይነት መልኩ ጥፍጥፍ አደርገዋለሁ ሳሳ አድርጌ። እንደዚህ አንጥተን እናረግበትና ምጣዱ ላይ ከዛ ቶሎ ቶሎ እናገለባብጠዋለን። ትንሽ ውሃ ላርግበት እንፋሎት እንዲኖረው አይደለም። እንዳይነጣብኝ ቶሎ ቶሎ ግልብጥ ግልብጥ ሲደረግ ያየሁት፣ ግን እንፋሎት ከሆነ የሚፈልገው አይነት የማንከድነው እስቲ ትንሽ ትንሽ፣ ብዙ አይደለም። ከዛ እንከፍተዋለን። 1 ደቂቃ ነው የከደንኩት፣ ብዙ አይደለም። ለምን ቆጮ የሚፈልገው እንፋሎት ከሆነ ምን ይሆናል? እዛ እንደዚህ ግልብጥ፣ እዛ አሁን ገልብጠው መሰለኝ እንደዚህ። አሁንም 1 ደቂቃ ልዝጋው መሰለኝ፣ ልክደነው በእንፋሎቱ እዛው ምቅ አድርጎት እንዳይነጣ። እስቲ ይታይ። አሪፍ ነው። ውስጡ ያለውን ውሃ ይጨርስና ምጣዱ ላይ ያለውን ማለት ነው ትንሽ መጠጥ ያለ እንዲሆን እንተዋለን ምጣዱ ላይ። አሁን ይበቃዋል ብዬ አስባለሁ። እንደዚህ አወጣውና በረድ ሲል እቆርሰዋለሁ። ለማንኛውም እስኪ እንዴት ብሎ ይመስላል ይታያችኋል። አልነጣብንም፣ እንደዚህ ሆኖ የበሰለው። ስለዚህ okay ነው ያለው። አሁን በረድ እንዲል አደርገዋለሁ፣ አዘጋለሁ፣ ሶኬቴን ነቅላለሁ። እዚህ ጋር ደግሞ ውሃ ጥዳለሁ። ከዛ ውሃው ሲፈላ ጎመናችንን ጨምርና እንቀቅላለን። ብዙ ጊዜ እኔ ጎመን የኢትዮጵያ ጎመን ስለማላገኝ kale ነው የምጠቀመው። በ kale ሞክራችሁ የማታውቁ ሰዎች ካላችሁ ሞክሩት፣ አሪፍ ነው፣ ምንም አይልም። መቼም እንደዛኛው እንደለመድነው አይነት ባይሆንም ግን ብዙ ልዩነቱን አታውቁትም። ዋናው ቅቤው፣ ቅመሙ ምናምን ነገር በደንብ ካመጣጠናችሁት በጣም አሪፍ ነው። እዚህ ጋር ደግሞ ትንሽ የኮረሪማ አለችኝ። ጎመኑን ፈቀቅ አደረኩትና እዚህ ትንሹ ላይ ኮረሪማውን ሞቅ ሞቅ ለማድረግ ጣልኩት።
በእንደዚህ አይነት መልኩ ሞቅ ሞቅ አድርገን እንፈጭና ትኩስ ኮረሪማ አሪፍ የሆነ ክትፎና አይብ ነው የምንቀመመው የምንሰራው። ሞቅ ሞቅ ነው የማደርገው። እጃችሁ እንደዚህ ስትነኩት የማያቃጥል፣ ሞቅ ያለ፣ የሚለበልብ የሚፋጅ ሳይሆን ሞቅ ያለ፣ እንደዛ ሲሆን መፋጀት ሲጀምር ታወጡታላችሁ። ምክንያቱም መብሰል የለበትም። ይሄውን ይበቃዋል በቃ። ከዛ ኮረሪማችንን ጨምረን እናንፈጨዋለን። ቃ ብሎ በርዶልኛል። ታያችኋል። በእንደዚህ አይነት መልኩ ፈጭቶታል። ይበቃዋል። እኔ አላንቀበረቅብም፣ አልነፋምም። እንደዚሁ እንዳለ መጠቀምበት በደንብ እንደፈጨው እርግጠኛ ነኝ። ይኸው በእንደዚህ አይነት መልኩ ግጥም አድርገን ከድና አስቀምጠን፣ ብዙ አይደለም እንዳያችሁት፣ በቃ ወር 2 ወር በኋላ እንደዚህ እንዳያችሁት ደግሞ አመሳ አመሳ አድርጌ እፈጫለሁ። ስለዚህ ረጅም ጊዜ ኮረሪማዬን አላስቀምጥም ማለት ነው። ያ ደግሞ ሁል ጊዜ አዲስ አዲስ fresh የሆነ ቆንጆ ቃናውን ሳይለቅ ያለ ኮረሪማ እንድጠቀም ይረዳኛል ማለት ነው። እንደዚህ በትንሽ በትንሹ ነው የምፈጨው። አሁን ደግሞ ይታያችኋል ቆንጆ ስጋ አግኝቻለሁ። ለክትፎ የሚሆን ትንሽዬ ክትፎ እንከትፋለን። ታያችኋል እንዴት አይነት አሪፍ ስጋ እንደሆነ፣ ብዙም የሚለቀም የለውም። እዚህ ላይ ደግሞ ለመከተፍ አያስቸግርም። ልስልስ ያለ ነው፣ ያስታውቃል። ቢላው ላይ ይታያችኋል። ላጥ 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 ነው የሚለው። በእንደዚህ አይነት መልኩ ደቀቅ አድርገን ከትፍና ክትፏችንን እንቀምማለን። ከዛ አሁን ቅቤያችንን እናደርጋለን። እንደዚህ ትንሽ እዚህ ጎመኑ ላይም እኔ አላበዛም ቅቤ፣ ምክንያቱም ጎመን ብትጨምሩበት ብትጨምሩበት ቅቤ በቃኝ አይልም እና እንዳትሸወዱ። በዚህ ሙቀት ደግሞ በልተን ቅቤ ጉድ እንዳንሆን። በቃ ይበቃዋል። እንደዚህ አይኖ ቅቤ ያንሰዋል፣ ግን እንደዚህ ስለፈለግን ነው እኛ። እሺ፣ ይኸው በእንደዚህ አይነት መልኩ ጠረጴዛችንን አዘጋጅቼ በዓል በዓል እንዲመስል አድርጌዋለሁ። እንዴት እንደራበኝ ልነግራችሁ አልችልም። ዛሬ አብረን የዋልነው ማለት ይቻላል። አንዴ እንጀራ ስጋግር፣ ቆጮ ስጋግር፣ ምን ያልሰራሁት ነገር አለ? ክትፎ ስከትፍ፣ አይብ ስቀምም፣ የእውነት በጣም ብዙ ነገር ነው ያደረኩትኝ። ለማንኛውም የልጆቼ ሽሮም ይሄንን ይመስላል። አያችሁት? ይህችን የመሰለች ቆንጆ ሽሮ ሰርቼላቸዋለሁ። ቆጯችንም ላሳያችሁ። ቆይ፣ ይሄንን ይመስላል። ታያችኋል። እንደዚህ በጣም አሪፍ ቆጮ የሰራሁት ብዬ አስባለሁ። ለማንኛውም አሁን ሲመጡ ይጯጯሃሉ ልጆቼ። ከዛ በፊት እዚህ ጋር እናብቃና ከእናንተ ጋር ቀምሾ ደግሞ ምን ምን እንደሚል በኋላ ላይ እንገናኝና እነግራችኋለሁ። እንደ ጉድ ተበላ ተጠጣ ነው የሚባለው። እሺ፣ የመጨረሻ አሪፍ ምሳ ነበረ። በልተን ጨረስን። በጣም ቤተሰቦቼ ወደውታል። እኔም በጣም ተመችቶኛል። ለማንኛውም ራሴን እየባረኩ ሜልዬ እጅሽ ይባረክ እያልኩ በልቼ ጨረስኩትኝ። ይሄንን ይመስል ነበር የዛሬ የጾም ፍቺ ምሳችን። አሁን ደግሞ እዚህ ጋር እንደምታዩት ድንች ይዤ መጥቻለሁ። የድንች ጁስ እናዘጋጃለን። ይህ የድንች ጁስ የሚያገለግለው እንደዚህ spicy ምግብ ስትበሉ እና ወይም ደግሞ ከበላችሁ በኋላ የማቃጠል ስሜት ሲሰማችሁ የድንች ጁስ እሱን የማስታገስ ጸባይ አለው። አንዲት እህቴ ጠይቃኝ ነበርና ሜልዬ፣ እኔም እንዳንቺ spicy ምግብ እወዳለሁ፣ በርበሬ ነገር ደስ ይለኛል፣ እበላለሁ። ከዛ በኋላ ግን በጣም ነው የምታመመው ብላ ያለችኝ እህቴ ነበረች። እና ለእሷ ማዘጋጀት ሳስብ ለምን ለሁሉ አላሳይም ብዬ ማሰብ እና እንደው የተወሰነ ሰው መጠቀም ቢችል ብዬ ማሰብ ነው እናንተ ይዤላችሁ የመጣሁት። በነገራችን ላይ እኔ እንደዚህ አይነት ነገር ሳዘጋጅ እንደ ዶክተር ሳይሆን እንደ አንድ እህታችሁ፣ እንደ አንድ ጓደኛችሁ፣ እንዴት ነው ቤተሰብ ቁጭ ብለን ስንማከር ማለት ነው። እንደዛ አይነት ነገር እንደ ቤተሰብ እያማከራችሁኝ እኔም ደግሞ የማውቀውን ከልምዴ ከራሴ experience እርግጠኛ የሆንኩበትን ነገር እንደምነግራችሁ እወቁልኝ ለማለት እወዳለሁ። ለማንኛውም ድንቹን እስከነልጣጩ ይዤበት የመጣሁት የራሱ ምክንያት አለው። ምክንያቱም ድንቹ ልጣጩ አረንጓዴ ነገር ካለው በፍጹም በፍጹም መጠቀም መቻል የለብንም። ወላ ለጥብስም ቢሆን ወላ ለምንም ቢሆን ወላ በጥሬም ልንመገበው ማለት ነው። አንዳንድ ጊዜ አንዳንድ ሰው አረንጓዴ ነገሩን እንደዚህ ላጥ ያደርገው ይጥለውና ከዛ በኋላ ይጠቀምበታል። ግን በጣም በጣም ይሄ አረንጓዴ የሆነ ድንች አደገኛ ነው። Toxic ነት አለው፣ poison ይሆናል እና ወደ ላይም ብሎን ወዳልተፈለገም ህመምም ሊዳርገን ይችላል። እንደገና ደግሞ ይሄ ጉጥጉጥ ያወጣ መብቀል የጀመረ ድንች በፍጹም በፍጹም አይመከርም። ምን እናደርጋለን? ይህንን እንደዚህ ንጹህ የሆነ ድንች እናመጣና አረንጓዴ ያልሆነ ወይም ደግሞ ያልበቀለ፣ ሊበቅል ያልሞከረ ድንች አምጥተን እንልጠዋለን። እንደዚህ ስንልጠው ምንም አይነት አረንጓዴ መኖር የለበትም። ደጋግሜ የምነግራችሁ ምን ያህል አደገኛነቱን እንድታስተውሉልኝ ስለፈለግኩ ነው። እንዳትሰላችሁብኝ አደራችሁን። እንደዚህ ካደረግን በኋላ እናጥበዋለን በጣም አድርገን። ይታያችኋል። አጥቤው ቆራርጬው ከታትፌው ይዤ መጣሁኝ። ይሄ እንደዚህ እንጨምራለን። ከዛ አንድ ብርጭቆ የሚሆን በግምት ውሃ እንጨምራለን እንደዚህ የሚያክል። ከዛ እንፈጨዋለን። ከፈለጋችሁ እናንተ ይሄ እኔ ትንሽ የጨመርኩትን ውሃ ትታችሁ በዛ ያለ ውሃ ጨምራችሁ ማለት ነው እየቀዳችሁ መጠጣት ትችላላችሁ። ካልፈለጋችሁ ደግሞ እንደዚህ ትንሽ ውሃ ጨምራችሁ የምትጠጡት ውሃ ውስጥ ወፍራም አድርጋችሁ ሰርታችሁ ለማለት ፈልጌ ነው። የምትጠጡት ውሃ ውስጥ 2 ወይም 3 ማንኪያ እየጨመራችሁ መጠጣት ትችላላችሁ። አሁን ይበቃዋል። ከዛ ምን እናደርጋለን መሰላችሁ? ይሄ የፈጨነውን በመፈቅፈቂያም ይቻላል ብያችኋለሁ። ግድ አይደለም መፍጨታችሁ። እንደዚህ መፈቅፈቂያ አለ አይደለ? ሽንኩርት የምንፈቀፍቅበት በእሱም ፈቅፍቃችሁ ውሃ ጨምራችሁ ጁሱን መስራት ትችላላችሁ። ከዛ እናጠለዋለን። አያችሁ፣ በወፍራሙ ሰርታችሁ አልኳችሁ እንደዚህ ነው። ይህን አሁን ፍሪጅ ውስጥ አስቀምጠን ብዙ ጊዜ ስለማናቆየው ደግሞ በቶሎ ነው የሚበላሸውና 2 ቀን ወይ 3 ቀን ነው የምንጠቀምበት እና 2-3 ማንኪያ የምንጠጣው ንጹህ ውሃ ላይ ማለት ነው። ባዶ ሆዳችን የምንጠጣው ውሃ ላይ አይደለ? ቀዝቃዛ ውሃ፣ እሱ ላይ ጠብ አድርገን ጨምረን 2-3 ማንኪያ መጠቀም እንችላለን። ግን ብዙ አድርገን ከፈጨን ውሃ በደንብ ጨምረን ቀጠን ካረግነው የቀጠነ ስለሆነ ቅድት አድርገን መጠጣት እንችላለን ማለት ነው። እኔ ምን አደርገዋለሁ መሰላችሁ? እንደዚህ በደንብ አማስለውና ከታች ዝቅጥ ብሎ ይቀመጣል starch ኡ። በእንደዚህ አይነት መልኩ ፍሪጅ ውስጥ አስቀምጠዋለሁ። ከዛ አጠቃቀሙ እንዴት መሰላችሁ? እንደዚህ ውሃ ታዘጋጃላችሁ። የጨመቅነውን ድንች፣ ያዘጋጀነውን ድንች ከታች ስለሚዘቅጥ እንደዚህ እንደ ቡላ ዝቅጥ ይላል ከታች starch ስለሆነ እንበጠብጠዋለን። ለክተን 2 ወይ 3 ማንኪያ ጠብ እናደርጋለን። እኔ ግን አሁን ስለማይመቸኝ ማንኪያ ይዞ ለመለካት ማለት ነው። እንደዚህ ታይቷል። እንደዚህ የሚያክል ጨምራለሁ። ከዛ ይሄ መጠጣት በቃ በባዶ ሆዳችሁ በጠዋት ስጠጡት ቆንጆ የሆነ መፍትሄ የምታገኙበት። Cheers። የእውነት ነው የምነግራችሁ። አሲድ በጣም ብዙ ካላችሁ፣ የሆነ የማቃጠል ስሜት የሚሰማችሁ ከሆነ ጨጓራችሁ፣ spicy ምግብ ስትበሉ የምትጨናነቁ ከሆነ፣ የሚያቃጥላችሁ አይነት ነገር ከሆነ ወይ ቃር የሚይዛችሁ አይነት ነገር ከሆነ የድንች ጁስ በጣም የተነገረለት በጣም አሪፍ ነገር ነው። ያ ማለት ግን ጥራጥሬ ስትበሉ፣ ይሄ አንዳንድ ሰው አሁን ለምሳሌ ምንድን የሚባለው ፎሶሊያ ምናምን ሲበላ በጣም ሆዱ የሚነፋና አልፈጭ የሚለው ሰው አለ። እሱን ያስታግስላችኋል ማለት አይደለም። የድንች ጁስ የሚያደርገው የአሲድ መጠናችንን ያመጣጥንልናል። በተረፈ ደግሞ ቃር ምናምን ሲይዘን እሱን ያስታግስልናል። ያን የሚሰራው ለማለት እወዳለሁኝ። ስጠጣም ከባድ ነገር አይደለም። ምክንያቱም ብዙ ውሃና ትንሽ ስለሆነ ጠብ የምናደርገው አንደኛ ድንች የተለመደ ነገር ነው፣ የምናውቀው ጣዕሙን የምናውቀው ጣዕም ነው ያለው። ሁለተኛ ነገር ደግሞ ምንም እንኳን ጥሬ ድንች በሆኑ የተለየ ቢያደርገውም ውሃው ብዙ ስለሆነና ትንሽ ስለሆነ ጠብ የምናደርገው፣ 2-3 ማንኪያ ስለሆነ ጠብ የምናደርገው ያን ያህል የጥሬው ድንች ጣዕም አፋችን ላይ እንደዚህ ገኖ አላስጠጣ አይለንም እና ለመጠጣት በጣም ቀላል ነው። ጠዋት ስንነሳ ከፍሪጃችን ውስጥ አውጥተን እንግዲህ ውሃችንን ሞልተን በብርጭቆ እላ ላይ ጠብ አድርገን ብንጠጣ የእውነት ቆንጆ መፍትሄ እናገኛለን። እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። እንዳያችሁት የጾም ፍቻችን ምሳን አሳይቻችኋለሁ። አብረን ነው ያልነው ዛሬ ምንም ያልሰራነው ስራ የለም። እንዲሁም ደግሞ የጨጓራው መድኃኒታችን ይህንን ይመስላል። በሌላ ደግሞ በቆንጆ ቪዲዮ ደግመን እስከምንገናኝ ድረስ አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ካደነቃችሁ በ like ፍቅራችሁን ግለጹ። እስከሚቀጥለው ቪዲዮ ድረስ ሰላም ሁኑልኝ። Bye bye።